እንዲህ እንዲህ እያለን የመጨረሻ ፕሮግራማችን ላይ ደርሰናል።
የመጨረሻ ፕሮግራማችን
ግን ቀደም ሲል የሼፎች በሴትም በወንድም በኩል ውድድር ነበረ። ግን ብትወዳደሪ ስንተኛ ትወጫለሽ? ማለት ቁጥር የለውም።
ሼፍ አይደለሁም እውነት ለመናገር ሙያዬ ሌላ ነው። ግን ባለሙያዬ ነሽ ወይ ለሚለው ጥያቄ ግን
ኧረ በጣም ኢትዮጵያውያን ሴቶች እናቶቻችን በጣም ሼፍ ናቸው። ተይ እንጂ እንደዚህማ ጣል ጣል credit አታሳጫቸው።
አይ እንደው በሙያ ደረጃ ከተባለ ነው። ግን ለራሴ አላንስም፣ ለቤቴ አላንስም እውነት ለመናገር።
ዶሮ ስንት ብልት አላት?
ኧረ ተው።
16 አይደል? 16።
በሌላ ፕሮግራም በገና በዓል የምንነጋገር
እንፎካከራለን። ለማለት 16 ነው አይደል ያልሽኝ?
አላልኩም፣ አልወጣኝም።
ይሁንልሽ። ለማንኛውም የሼፎች ውድድር እንዳዝናናችሁ እምነታችን ነው። የመጨረሻው ፕሮግራም አንዳንድ ነገር ነው። አንዳንድ ነገር ቅኝት ትንሽ እንዲሁ ያስተምራል ብለን ሀገራችን አሁን ባለችበት ሰዓት ላይ በየቦታው የሚነሱ ትንንሽ ጥቃቅን ግጭቶች አሉና መነሻቸው ምንድን ነው፣ መንስኤያቸው ምንድን ነው ተብሎ ብዙ ነገር ይደረጋልና ህዝቡ አሁንም ሰላም ነን ይላል። ይህን ነገር ግን በደንብ በተግባር ሊያሳይልን የሚችል ሰዎች አግኝተን ነበረ። አንድ ገጠር አካባቢ ስንሄድ ነው እነዚህ ሰዎች ያገኘናቸው። ከእነሱ ጋር ቆይታ አድርገናል። የእነሱ የህይወት ተሞክሮ የእውነትም ኢትዮጵያን የምናገኝበት ቤተሰብ ስለሆነ እሱን ተጋበዙልን። እሱን ተከታትለን ለስንብት ተመልሰን እንገናኛለን። Remote መንካት የለም፣ ምክንያቱም ስንብት አለ፣ ቀጣይ ቀጠሮ አለን አይደል? አዎ። ስለዚህ በያላችሁበት ከኛ ጋር ሁኑ። ከአዲስ አበባ በ90 ኪሎ ሜትር ርቀት ላይ ሰላሌ አካባቢ እንኮዬ ጎርዶማ የሚሰኝ ስፍራ ነው። ዕለቱ ህዳር 13 ነው። በዚህ ዕለት የአካባቢው ማህበረሰብ ታቦት አውርዶ በባህላዊና በሃይማኖታዊ ስርዓት አጅቦ ዕለቱን ያከብረዋል። እኛም በቦታው የሚከወነውን ባህላዊ ስርዓት ለመመልከት ወደ ቦታው አቅንተናል። በዚህ ዕለት ወጣቶችና አባቶች በፈረስ ላይ ሆነው ታቦቱን አጅበው ትርኢት ያሳያሉ። ሌላው ወጣት ደግሞ እጣ ፋንታውን ፍለጋ የከንፈር ወዳጁን መረጣ ወዲያ ወዲህ ይላል። የሆነ ሆኖ በዚህ ዕለት ከክብረ በዓሉ ውጪ ቀልባችንን የሳበው አንድ ነገር ነበር። እርሱም አንድ የእስልምና እምነት ተከታይ ሰው ለቤተ ክርስቲያኑ ድጋፍ ማድረጉን ስንሰማ ነው። ሀገራችን ኢትዮጵያ አንዱ ለአንዱ አስቦ ተከባብሮ መኖር ብርቃችን ባይሆንም የቆየ ባህላችንም ቢሆን አሁን ባለንበት ጊዜ በተለያዩ አካባቢዎች በሃይማኖትና በብሔር ሰበብ የሚነሱ ጸቦች መጨረሻቸው እጅጉን ያሳስባል። በመሆኑም የዚህ ሰው ድርጊት ያስተምራል ብለን ቃለ መጠይቅ ስናደርግለት ተከታዩን አስገራሚ ታሪክ ሰማን።
እኔ አብዱላሂ ኢድሪስ ለማ ያደቴ እባላለሁ። አባቴ ይኸው ከዚህ አካባቢ ጂዳ ከሚባል እዚህ ጎርዶማ አካባቢ ወደ ሸዋ አዲስ አበባ የገባ ነው። እናቴ ደግሞ ከመንዝ ፈረስ ብረት ከሚባል ቦታ ነው የመጣችው። እናቴ መጀመሪያ እሷ እንደተናገረችው አንድ ኤርትራዊ ገብታ ኤርትራዊ ጅብሪል መሐመድ የሚባል ልጅ ወልዳለች። እኔ ተወልጄ ያደግኩት ጉለሌ ወደ አዲሱ ገበያ አካባቢ ነው። ከዛ በኋላ ኢህአፓ ውስጥ ገብቼ ነበረ። ሁኔታው የመማር ምቹ ሁኔታ ስላልነበረ በፖሊስ ሬዲዮ ኦፕሬተር ተቀጥሬ ወደ ኤርትራ ሄድኩኝ። ኤርትራ ከሄድኩኝ በኋላ እስልምናን ተቀበልኩኝ። ሻሃዳ አድርጌ እስልምናን ከተቀበልኩ በኋላ ኤርትራ ውስጥ የኤርትራዊ የሆነች የጀበርቲ አገባሁኝ። ሶስት ልጆች ወለድኩኝ። የመጀመሪያዎቹ ሁለት ልጆች ያው ዶክተሮች ሆነዋል። እሷም እኔን ተከትላ መጣለች። የዛን ጊዜ በጣም የሚያስደንቀው ነገር እንዴት ትሄጃለሽ አማራ ተከትለሽ፣ እንዴት ነው ወደ አማራ ሀገር የምትሄጂው ኤርትራዊ ጥለሽ ሲሏት፣ እኔ ልጆቼን ያለ አባት ማሳደግ አልፈልግም፣ አማራ ይሁን ምን ይሁን ሰው ሰው ነው ብላ ነው ከኤርትራ ጥላ የመጣችው። ከዛ በኋላ ፖሊስ ኮሌጅ ሰንዳፋ በሚገኘው እንትን ከ25ኛ እጩ መኮንን ሆኜ ገባሁኝ። ከገባሁኝ በኋላ በምክትል መቶ አለቃ ተመርቄ ምጽዋ ከተያዘ በኋላ ነው በጣም ለቤተሰቦች ብዬ ወደዛ ሄድኩት። ከዛ ሱዳን ገባን ጦላይ። የኛ ቤት የሚያስደንቀው ነገር እኔ ሙስሊም ነኝ። የመጨረሻው ታናሽ ወንድሜ አብድራህማን ይባላል፣ ሙስሊም ነው። ታላቅ ወንድሜ ሙስሊም ነው።
ሌሎቹ ደግሞ ክርስቲያኖች ናቸው። ግን በጣም ተፋቅረና ተከባብረን ነው የምንኖረው።
ነገሩ እንዲህ ነው። እኒህ እናት ወይዘሮ አሰገደች ይባላሉ። 8 ልጆች አሏቸው። ከስምንቱ ልጆቻቸው ውስጥ አራቱ ሴቶች፣ አራቱ ደግሞ ወንዶች ናቸው። ከነዚህ መካከል ሶስቱ ደግሞ የእስልምና እምነት ተከታዮች፣ ሌሎቹ ደግሞ የክርስትና እምነት ተከታዮች ናቸው። ታዲያ በዚህ ቤተሰብ ውስጥ በፍቅርና በአንድነት ሲኖሩ ኢትዮጵያን ማግኘት ቀላል ነው። ምክንያቱም እነዚህ ሰዎች የሚኖሩት በመተሳሰብና አንዱ ለአንዱ በመደጋገፍ ስለሆነ ነው።
አሰገደች ወልደ መስቀል እባላለሁ። የመጀመሪያው ልጄ እንዳጋጣሚ ነው የተወለደው። እኔም ደግሞ ያም ነገር አልተስማማኝም። እሱን ስወልድ ታመምኩ። በጣም እንደው በጣም ተቸገርኩ። አሁን እኔ ዘመዶቼ ወሰዱኝ። ልጁ እኛ ጡጦ የለንም፣ ባላገር ነው የተወለድኩት፣ ጡጦ የለንም ይዘነው አንሄድም ብለው ለዘመዶቹ ጥለው እኔን ወሰዱኝ። አሁን ጠበል ሲነክሩኝ ተሻለኝ። ጠበል ስጠመቅ ተሻለኝና ልጄን የት አረጋችሁ ስል መውለዴን አውቃለሁ። እዚያ ቀርቷል አሉኝ። አዲስ አበባ እንደገና ስመጣ ዘመዶች ወስደውታል። እኔ ልውሰደው ላሳድገው መግባት አልችልም። እንግዲህ አሁን ተጠምቄያለሁ። አሁን እንግዲህ ልውሰድ ስል በይ ኃይለ ሥላሴ ይሙት ብለሽ ትወስጃለሽ እንዳሉኝ ትልቅ ሰው ናቸው። አይ ከሰስኳቸው ጣቢያ። አሁን ትወስጃለሽ እንዳሉኝ ዘመድ አይሆንም አሞሽ ነው እሳቸው ያሳድጉት፣ አንቺ ደግሞ ሌላ ህይወት ትፈጥሪያለሽ፣ አይሆንም ሲሉኝ ዘመዶቼ ሲያከላክሉኝ ሰዓቱን አሳልፌ ሄድኩ የቀጠሮ።
ወይዘሮ አሰገደች የክስ ቀናቸውን አሳልፈው በመሄዳቸው ከሳሽ ባለመገኘቱ በሚል ምክንያት ወላጅ አባት በብቸኝነት እንዲያሳድጉ ይወሰናል። ወይዘሮ አሰገደችም ወዲያውኑ ሌላ ባል አግብተው ኑሯቸውን እንደ አዲስ መኖር ይጀምራሉ። ይሁንና የመጀመሪያ ልጃቸው ጉዳይ ግን እጅጉን ያሳስባቸዋል። ጠዋት ተነስተው ሲመሽ ተቀምጠው ከልጃቸው ጋር ስለመለያየት ያስባሉ።
እኔ ሁሉንም እወዳለሁ፣ ሁሉንም ነው የምወደው። በእውነት የምወደው ሁሉንም ነው። እኔ ምንም አመለ እንደው ክፉ ታልሆነብኝ በቀር እኔ ዘር አልመርጥም። የግብሮቹን በእንዲህ አብረው የሚጠጡት ምን ሲሉ ሲያስደስቱኝ።
የኦርቶዶክስ ሃይማኖት ቤተክርስቲያን ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለኢትዮጵያ ታፍሮ መከበር ያደረገው አስተዋጽኦ በቀላሉ የሚገመት አይደለም። እኛ ሙስሊሞች ብንሆንም እንደ ኦርቶዶክስ ሃይማኖት ቤተክርስቲያን የኢትዮጵያን አንድነት ጠብቆ የተቀመጠ ምንም የለም። ይሄ የማይታበል ሀቅ ነው። የኢትዮጵያ ኦርቶዶክስ ባይኖር ኖሮ ኢትዮጵያ ዛሬ እንደዚያ አገር ሆና ልትኖር አትችልም። እና እኛ ሁልጊዜም ተፋቅረን ተረዳርተን እነሱም ሃይማኖታቸውን እኛም በሃይማኖታችን የእነሱም በዓል ሲሆን የኔም በዓል ሲሆን በፍቅር በደስታ ነው። ይሄ እኛ ብቻ ሳይሆን የመላ ኢትዮጵያ ደሴ ብትሄድ፣ አርሲ ባሌ ስትሄድ፣ የትም ቦታ ብትሄድ ሰው እንደሚያወራው ፖለቲካ ምናምን አይደለም። ሰው የተጋመደ የተሳሰረ ነው። የማንንም ሃይማኖት የሚነካ እንትን አይደለም። ቅድም እንዳልኩ ይሄ አቧራ ነገር ነው፣ ከጊዜ በኋላ የሚረግፍ ነገር ነው እና ሁልጊዜም ተከባብረን ነው። አሁንም እዛ ነው ያለሁት። በጣም ደስተኛ ነኝ።
እሱ በህዳር ተመርቆ ወያኔ መቼ ይመጣል? በግንቦት ምንም ሳይሰራበት እየተሯሯጡ ሲሄዱ ሱዳን ይገባሉ። ግማሹ ይሞታል፣ እሱ ይተርፍና የደርግ ወታደር እየፈረጠጠ ወጥቷል እያለ ሲያውጅ እልልልል አልኩ እኔ። እንዴ ልጅሽ ሞቶ እንደሆነ የታየሽና ልልታ ያለሽ አሉኝ። እየሞተ ይሙት እልል አልኩ።
እናታችን ሁላችንም እንትን የምትለው እናንተም በሃይማኖታችሁ አንተም በሃይማኖታ፣ ኢትዮጵያ ማለት ደግሞ እንደዚህ ነች። እኛ ጊዜ የመጣብን የግብጽ ሴራ ሰው ሳይረዳው ቀርቶ እነ ጀማል አብዱልናስር በ1960 ከዛ እነ አንዋር ሳዳት ጀባሃን ያው የእባብ እንቁላል ነው። ያ እባብ እንቁላል ደግሞ ተመልሶ ሻዕቢያን ፈጠረ። ሻዕቢያ ደግሞ በሻዕቢያ ሙሉ መሪነት ወያኔ ተፈጠረ። ወያኔ ደግሞ እንትን መጀመሪያ ጀማል አብዱልናስር ኢትዮጵያን ለማጥፋት ጀብሃን በ1960 እንደ አውሮፓ አቆጣጠር በሚያመሰረትበት ጊዜ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይና በአማራ የሚለው አማራን ብቻ ሳይሆን ሃይማኖቱን የሚከተሉ ሰዎች ላይ ነው። ኢትዮጵያ ልጠፋ የምትችለው የኦርቶዶክስ ሃይማኖት ሲደከም ነው።
ዝም ብሎም ሳይሆን በእምነታችን እንደተስማማን በእናታችን ፍቅር አንድ ሆነን ግን የሚገርም ታሪክ ነው። እናት አለች። በዚህ መሀል ሰይጣን ሊገባ አይችልም። የአንድ እናት የአንድ አባት ልጆች ነን ሁለታችን። ታላቅ የታላቅ የታላቅ ነው። አብረን ያደግነው። በእምነቱ ጠንካራ ሙስሊም ነው፣ በእምነቴ ጠንካራ ክርስቲያን ነኝ። ለጎርዶማ ቤተክርስቲያን አሁን የኮሚቴ አባል ሆኜ የአሰሪ ኮሚቴ ነኝ እና ይሄን ደግሞ ሊረዳኝ እዚህ በመገኘቱ ገንዘብ ሊሰጠን ነው የመጣው ለልማታችን።
አሁን እኔ ሙስሊም ነው ብዬ የማይከፋኝም፣ ደስ ብሎኝ እሱ እናቴ ብሎ እወደኛል፣ እወደዋለሁ።
ልጃቸው 5 ዓመት ሲሞላው አባቱ ወደ ኤርትራ ይዘውት ይሄዳሉ። ነገሩ እንዲህ ነው። ወይዘሮ አሰገደች ከልጃቸው አባት ጋር ሲገናኙ እርሳቸውም ክርስቲያን የልጃቸው አባትም ከኤርትራ የመጣ ሙስሊም ሆነው ነበር የተገናኙት። ታዲያ በዚህ ጊዜ የሃይማኖታቸው ልዩነት፣ የቦታቸው ርቀት ሳይበግራቸው ፍቅርን ብቻ በማሰብ አብረው ለመኖር ወሰኑ። ወይዘሮ አሰገደች ግን የዘመዶቻቸው ሁኔታና የሃይማኖታቸው ልዩነት ያሳስባቸው ነበር። የልጃቸው አባትም ወንድ ልጅ ከወለድሽልኝ እኔም ክርስቲያን እሆናለሁ ልጄም ይሆናል በሚል የግል ስምምነት ፍቅራቸውን እያጣጣሙ ቆዩ። ነገር ግን ከልጁ መወለድ በኋላ ስምምነታቸው ሳይሰራ በየግል ሕይወታቸውን መምራት ጀመሩ። በዚህ መነሻነት ልጁ 5 ዓመት ሲሞላው ማለትም ጅብሪል መሐመድ ከአባቱ ጋር ወደ ኤርትራ ተጓዘ።
እና እናቴ ሁሌ ትጨነቅ ነበረ። በተለይ በአብዱላሂና በአብዱራህማን ሙስሊም መሆን፣ ቀደም ክርስቲያን ስለነበሩ ጅብሪል ሲወለድም ሙስሊም ነው። ኤርትራ የተወለደ ወንድማችን አሁንም ኤርትራ ነው ያለው። ስለዚህ የእሷ ጭንቀት እኔም ብዙ ጊዜ ያሳስበኝ ነበረ እና አንድ የሰላም ፕሮጀክት መቅረጽ አለብኝ፣ ይሄ ቤተሰብ ሁልጊዜ እንደዚህ ሆኖ መሆን ማድረግ የለበትም በሚል ፕሮግራም ተዘጋጅቶ ወንድሞቼን አማክሬ አስበንበት ማለት ነው። ሃይማኖት የግል ነው፣ ምንም ጥያቄ የለም። የሚጠየቀውም እያንዳንዱ በግሉ ነው እና እናታችንን መሀል አድርገን አስረድተናት በዚህ ጉዳይ ላይ እንዳትጨነቅ አሳምነናት እኛ በፍቅር እንደምንኖር ነግረናት ሽልማትም ሸልመናት እሱም እማዬ ነው የሚለኝ ይሄም እማዬን ህዝብ ፊት መርቃን እኛ በሰላምና በፍቅር ነው የምንኖረው። በበዓላቸው እንገኛለን። በጉዳያቸው አስፈላጊውን ነገር ሁሉ እናደርጋለን። ዛሬም እሱ እዚህ የተገኘው ለዚሁ ጉዳይ ነው።
አምስት ክርስቲያን በጣም እግዚአብሔርን የሚያከብሩ ልጆች፣ አራት ሴት አራት ወንድ ነው የወለድኩት። ክብር ምስጋና ይድረሰው። በጣም ታምር ነው ያሳየኝ እግዚአብሔር።
እስቲ እኛን ተመልከተን አሁን ከትግሬ፣ ከኤርትራ፣ ከጉራጌ፣ ከአማራ የተዋለደ ህዝብ ነው። በዚህ ላይ ተከባብረን ተፈቃቅረን አንድ ቀን ተጣልተን አናውቅም። እናታችንም አንተም በሃይማኖትህ አንተም እማዬ ትለኛለህ፣ እሱ እማዬ ይለኛል። እኔ ምን ማድረግ እችላለሁ ነው። እኔ መስገድ ስፈልግ እሰግዳለሁ። እነሱ ቴሌቪዥን እንኳን ተከፍቶ ማዳመጥ ሲፈልጉ አዳምጣለሁ። አሁን የመጣሁት ሃይማኖቴ ሆኖ አይደለም፣ ግን በልማት እንትኑ ላይ ለመሳተፍ ነው የመጣሁት። ይሄ ተባብረን ተጋግዘን ነው አገር ልናለማ የምንችለው እና ይሄ በጣም የደካማ አስተሳሰብ አገሪቷን ወደ ኋላ ሊያስቀራት የሚችል የማይሆን ነገር ነው እና የሚወራው የሚደረገው ነገር ሁሉ ይሄ ጊዜያዊ እኔ እንደ አቧራ ነገር ነው የምቆጥረው፣ ተራግፎ ሊጠፋ የሚችል ነው።
ከሁለተኛ ባላቸው ከአቶ ለማ የወለዱት የመጀመሪያ ልጃቸው የዛኔው ውብሸት የአሁኑ አብዱላሂ ለማ ወታደርነትን ተምሮ በመቀጠሩ ምክንያት በተለያየ አጋጣሚ የተለያዩ ሀገሮችን ይዞራል። የኢህአፓ አባል ስለሆነም በስራ ምክንያት ወደ አስመራ አቅንቷል። በዛም በሚኖርበት ጊዜ እስልምናን ተቀብሎ ከኤርትራዊ ፍቅረኛው ጋር ተጋብቶ ወደ ኢትዮጵያ ተመልሷል።
እዚህ ላይ ስትኖር ግን እነዚህ ከአንድ ማህፀን የወጣን ሰዎች ነን፣ አንድ ቤተሰብ ነን። ማንም ሰው የፈለገውን ሃይማኖትን ባይኖረው ምንም ችግር የለም። ሁላችንም ኢትዮጵያዊዎች ነን። ስለዚህ በጣም ነው ሃይማኖታቸውን የማከብረው። በጣም የትም ቦታ ቢሆን ቤተክርስቲያን እንዲቃጠል ሃይማኖቱም አያዝዝም፣ በጣም እንዲነካም አይፈለግም። እንደውም እስልምና ለኦርቶዶክስ ያለው እንትን በጣም ከፍተኛ ነው። እኔ ሳልሆን ቁርአኑ እንትኑ የሚናገረው ነገር ነው።
እኔ እንደዚህ አይነት ነገር ከየት እንደመጣ ይዘገንነኛል በጣም። እና በምንገናኝበት ጊዜ በበዓላቸው ጊዜ ይገኛለሁ።
እኛ ትንሿ ኢትዮጵያ ነን። በቃ የእኛ ቤተሰብ የሚገለጸው ትንሿ ኢትዮጵያ ብሔር ብሔረሰብ ያለበት፣ የሌለ ብሔረሰብ የለም። እኛ ቤተሰብ ውስጥ ክርስቲያንም ነን፣ ኦርቶዶክስ እና ሙስሊም በፍቅር የምንኖርበት፣ ብሔር ብሔረሰብ የበዛበት ትንሿ ኢትዮጵያ ነን። በአጠቃላይ የእኛ ቤተሰብ እንደሱ ማለት ነው በቃ።
ወይዘሮ አሰገደች ልጆቻቸው አንዱ ሙስሊም ሌላኛው ክርስቲያን ቢሆንም እንኳን ሁሉንም በእኩልነት የእናትነት ስሜት ያቀርቧቸዋል።
ኢትዮጵያ በቀላሉ የምትፈርስ ሀገር አይደለችም። ከ1441 ዓመት በፊት ቁረሾች ሲያባርሯቸው ነጃሺ ነው ተቀብሎ ኢትዮጵያ ውስጥ እስልምና እስካሁን ድረስ መቃብራቸውም አለ። ኢትዮጵያ እንደዚህ ዝም ብሎ ትናንትና የሰራች ተራ ሀገር አይደለችም። ቁርአን ውስጥ ለአህመድ ነጃሽ ሰላት ተሰግዶበት የተቀበረ በጣም ታላቅ ንጉስ ነው። የዛን ጊዜ እና አሜሪካ ያልነበሩበት ጊዜ፣ አውሮፓ ማይታወቁበት ጊዜ ከ1441 ዓመት በፊት አረቦችን ተቀብለው እስልምና እንዲስፋፋ በከፍተኛ ሁኔታ የተባረከች ሀገር፣ ንጹህ ንጉስ አላት። እዛ ሄዱ በደንብ አድርጎ አስተናግዶ ይቀበላችኋል የተባለችበት ሀገር ናት። ከዛም በኋላም ረጅም ጊዜ ሙስሊምና ክርስቲያን በህብረት የኖሩበት እንትን ነው። በእስልምና ውስጥ እስልምና ይሄ ዘረኝነት ጥንብ ነው፣ እንደ ጥንብ ነው የሚቆጠረው። ጥንብን ደግሞ አትቅረቡት ነው የሚባለው። ሁኔታውን ደግሞ አይተነዋል።
አሁን የኔ ልጆች እንግዲህ ብሔር ይቆጠር እንትን ከተባለ ኦሮሞ ናቸው። የአንዷ እህቴ ደግሞ ልጆች አማራ ናቸው። የአንዷ እህቴ ደግሞ ጉራጌ ነው የሚባሉት በአባት ብሔር ምናምን ከተባለ። እና እኛ ስንመጣ እንደዚህ አይነት ነገር እንዴት ነው የምንሆነው? እኮ ድብልቅልቅ ያልንን በቃ እኛ እናታችን ኢትዮጵያ እንደው ስሟን ለውተን ኢትዮጵያ ብንላት የምትገለጽ ናት። የሌለ ብሔረሰብ እኛ ቤት ውስጥ የለም። ስለዚህ እኛ ትንሿ ኢትዮጵያ ናት የኛ እናታችንም ስሟ ኢትዮጵያ ቢባልልን ደስ ይለናል።
እሱ መስጊድ የመስራት እቅድ አለው። እዚህ አቅራቢያችን ላይ 5 ኪሎ ሜትር ላይ የሙስሊም ማህበረሰብ አለ። እኔም እዚህ ቦታ ላይ አንድ ተጨማሪ የማርያም ቤተክርስቲያን የመስራት እቅድ አለኝ። ይሄንን ደግሞ ወደፊት ከቱሪዝም ጋር አገናኝተን ለታሪክ ለትውልድ የሚተላለፍ በህብረት በፍቅር ኖረን እንደ አይን ነው ምሳሳለት። እሱም ልክ እንደዛው ነው። ወንድሜ ነው። በሃይማኖቱ ጉዳይ የሚያጣላን ነገር የለም። በፍቅር አለን። ግን ይሄንን symbolic የሆነ እንትን ለማድረግ ስራ እየሰራን ያለ ነው። ይሄ ቦታ ለሁለታችንም የተባረከና የተቀደሰ ቦታ ነው።
እሱ የፈለገው ቦታ ይሰግዳል። እሱ በተመቸው ስገድ፣ እኔም ጸሎት አድርጌ ልምጣ ብዬው እሄዳለሁ። ስመጣ ፍቅር ነን፣ ፍቅር ነን፣ ምንም አያስፈልግም፣ ጥል የለም። በፊት ለሬ ለወዲህ ልመልስ ተሟግቼ ነበር። ከዚያ በላይ በፍቅሬ ነው የጠናሁት። እሱም ይሰግዳል፣ እኔም የራሴን ጸሎት ጠልዬ እመጣለሁ። መብላት ነው መጠጣት ነው። ደግ ልጆቼ ደጎች ናቸው። እኔ መቼም ስለ ጤና ስለሌለኝ ኮሳሳ ሆንኩ እንጂ ብዙ ነገር ነው ያደረጉልኝ። በእውነቱ ልጆቼ ሴቷ ጎንብሳ ሰርታ ነው፣ ወንዱ ሰርቶ ነው። እኔ ተበሽታ በቀር ችግር አላኮሰሰኝም። ክብር ምስጋና ይድረሰው።
በአንድ ወቅት ደራሲ ፍቅረ ማርቆስ ደስታ የዚህን ቤተሰብ ፍቅርና መተሳሰብ ሲመለከት ወላጅ እናታቸውን ወይዘሮ ኢትዮጵያ ብሎ መስክሮላቸውም ነበር። ከዚህ ሰዓት ጀምሮ ወይዘሮ አሰገደች ስማቸው ተቀይሮ ወይዘሮ ኢትዮጵያ ቢባሉ ደስ ይለኛል አለ። እውነት ነው። በዚህ ቤተሰብ ውስጥ የተለያየ ብሔር፣ የተለያየ ሃይማኖት በአንድነት ስለሚኖር የዚህም መኖርና መተሳሰብ የእናትነት ሚስጥሩ ስለሆነ ወይዘሮ አሰገደች ወይዘሮ ኢትዮጵያ ቢባሉ አያንስባቸውም።
ደራሲ ፍቅረ ማርቆስ ደስታ ተነስቶ ምንድን ነው ያላት? ወይዘሮ ኢትዮጵያ ነው ያላት። ወይዘሮ ኢትዮጵያ ተብላለች። የህብር እናት ስለሆንሽ ወይዘሮ ኢትዮጵያ ተብለሻል ተብላ ሰፈር ሁሉ አሁን ወይዘሮ ኢትዮጵያ ነው የሚላት። እውነት ነው፣ ወይዘሮ ኢትዮጵያ ናት። ከኤርትራ፣ ከሰላሌ፣ ከመንዝ፣ ከጉራጌ ሁሉም አቅፋ የሁላችን እናት ናት። ቤት ለበዓል ተሰብስቦ ሰው ሲመጣ ብትመለከቱ ልዩ የሆነ ህብር ያለበት እንትን ነው እና እጅግ በጣም ደስተኞች ነን። ሃይማኖት የግል ነው። በዚህ ምክንያት በሀገራችን ላይ የሚከሰት አንዳች ነገር ስህተትና ትክክል ያልሆነ በፍቅር የምንኖር መሆናችንና ብዙም እኛን የመሰሉ ኢትዮጵያውያን የጠቅላይ ሚኒስትሩን ቤተሰብም ማየት ይቻላል። ግን ይህንን ነጭ ጨለማ ገፈን እንዲህ አድርገን ካላየነው በስተቀር የክፋት ምንጭ ሊሆን ይችላል፣ ስስ ነገር ስለሆነ ግን አይደለም። እውነታው መሬት ላይ ያለው በፍቅር አብረን ያለን ሰዎች መሆናችንን ይሄን ዓለም ሁሉ እንዲረዳው የእኛም የሰላም ፕሮጀክት ወደፊት በሰፊው እንትን የምናስፋፋውና የምንደክምበት ይሆናል ማለት ነው።
በዚህ በህብረት በአንድነትና በፍቅር በሚኖረው ቤተሰብ ውስጥ ብሔርና ሃይማኖት ልዩነት ቦታ የላቸውም። ሁሉም በየሃይማኖቱ እርስ በርስ ተከባብረው በፍቅር ይኖራሉ። የወይዘሮ አሰገደች ልጆች ከተለያዩ ብሔር ተወላጆች ጋር ተጋብተዋል። ፍቅራቸው እጅጉን ይለያል። በዚህ አሁን ባለንበት ጊዜ ሰው እርስ በርሱ በተከፋፈለበት ዘመን ይህ ቤተሰብ የፍቅር ማሳያ ይሆናል። ተመልካቾቻችን፣ በዚህ ቤተሰብ ውስጥ በትንሹም ቢሆን ትንሿን ኢትዮጵያ ተመልክተናል። እኛም ይኸው ለእናንተ አድርሰናል። ፍቅርና መተሳሰብ ካለ የማይገፋ ተራራ፣ የማይናድ ጋራ የለም። ሰላም።